ጌታ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። ያው እዚህ church ዓመት ነው ሲመላለስ የቆየው። ለምንድን ነው የምናገረው? እግዚአብሔር ልብ ሲነካ ነው። ደህንነት ጀምሯል፣ ግን አሁን እርግጠኛ መሆን ስለፈለገ ነው። ጌታ ይባረክ። ታውቃላችሁ፣ ይህን ቤት የሸጠልን እሱ ጌታ ቤቱ ሳይሆን እሱንም ሰጠን። ጌታ ይባረክ። ከእኔ ጋር አብረን ጸልያለን ትያለሽ። እግዚአብሔር አምላክ ሆይ አመሰግናለሁ፣ ይህን እድል ስለሰጠኸኝ ክብር ላንተ ይሁን። እግዚአብሔር ሆይ ስለወደድከኝ፣ ልጅህን ኢየሱስ ክርስቶስን ለእኔ ስለሰጠህ አመሰግናለሁ። ጌታ ሆይ እኔ በደለኛና ኃጢአተኛ ነኝ፣ ይቅር በለኝ፣ በደምህ እጠበኝ፣ ልጅህ አድርገኝ። አንተን አምላኬ አዳኜ ጌታዬ አድርጌ በልቤ እቀበልሃለሁ። ሕይወቴን ላንተ እሰጣለሁ። ዓለምን፣ ሰይጣንን፣ ስጋን ሰይጣንን እክዳለሁ። አንተን ጌታዬ በሕይወቴ አደርግሃለሁ። ክብር ላንተ ይሁን። ልጄ ስላደረከኝ ተመስገን። በደሌን ይቅር ስላልክ ተመስገን። በሕይወት መጽሐፍ ላይ ስሜን ስለጻፍክ ተመስገን። ክብር ላንተ ይሁን በኢየሱስ ክርስቶስ በልጅ ስም። ቆመን እንጸልይለታለን። ጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ሆይ፣ በዚህ ሰዓት እግዚአብሔር ሆይ ክብርህ መንፈስ በውስጡ እንዲያርፍ ጌታ እግዚአብሔር በቤት የሚቆምበትን ኃይልና ጸጋ እንዲለቀቅለት ቅዱስ እሳት በላዩ ላይ እንዲወርድ በዚህ ሰዓት ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህችን ነፍስ እግዚአብሔር ሆይ እንድታሳድጋት፣ እግዚአብሔር ሆይ ለብዙዎች በረከት እንድታደርጋት በክርስቶስ ኢየሱስ ስም ላንተ አሳልፌ መንፈስህ በላዩ ላይ ይፍሰስ፣ ኃይልህ በላዩ ላይ ይፍሰስ፣ ክብርህ በላዩ ላይ ይፍሰስ። ክብር ላንተ ይሁን። ይህን ስላደረግህ ተመስገን። በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር።